እንግዲህ ዛሬ I think አራተኛ ቀን የጾምና ጸሎት ጊዜያችን ነው። ምሽግ ላይ ነው ያለነው። ዛሬ ማታ special አንድ ጸሎት እንድንጸልይ አስቤያለሁኝ። ሰሞኑን የኩሪፍቱ ቃለ ሕይወት ቤተክርስቲያን ጉዳይ social media ላይ ወሰን አነጋጋሪ ሆኗል። እኛ እንግዲህ እንደ አማኞች ትልቅ ልናደርገው የምንችለው ነገር መጸለይ ነው። የዚች ቤተክርስቲያን ጉዳይ የእኛም ጉዳይ ስለሆነ፣ በእግዚአብሔር መንግስት ውስጥ አብረን የምንሰራ ሰዎች ስለሆንን፣ ሁላችንም ለዚች ቤተክርስቲያን በጸሎት አብረናት እንድንሆን አስቤ ነው ይህንን ጸሎት እንድንጸልይ ያሰብኩት። ፍትህ ከመንግስት ማግኘት ጥሩ ነው። ፍትህ ከመንግስት ማግኘት እንደ ማንኛውም ዜጋ መብታችንን መጠየቅ ኃጢአት አይደለም። ግን ወደ መንግስት ከምንጮኸው በላይ ወደ እግዚአብሔር መጮህ ዋጋ አለው ብዬ አምናለሁ። ምክንያቱም እኛ የእግዚአብሔር መንግስት የምንሰራ አገልጋዮቹ ነን፣ በምድር ያለንን። ስለዚህ ለሚደርስብን ለየትኛውም ነገር መጀመሪያ ስሞታ የምናቀርበው ለአምላካችን ነው። በብዙ ቦታዎች እየተጸለየ እንደሆነ ይገባኛል። ወደ መንግስት ለፍትህ ከሚጮኸው በላይ ወደ እግዚአብሔር በደንብ አድርገን ብንጮህ መልስ እናገኛለን ብዬ አስባለሁ። ስለዚህ በብዙ ምክንያቶች ጸልየናል በእግዚአብሔር ፊት ለብዙ አብያተ ቤተክርስቲያናት። ዛሬ ደግሞ እንደ እድልም ሆኖ ምሽግ ላይ ስላለን፣ ጾም ጸሎት ላይ ስላለን፣ የዚችን ቤተክርስቲያን አስበን 2 ደቂቃ ከኔ ጋር ለአምላካችን እንነግረዋለን። በቅርብ ቀናት ከጸለይም በኋላ ስለምናምን መልስ እንሰማለን። እችን ቤተክርስቲያን ወክለን በእግዚአብሔር ፊት ሁላችንም እንጸልያለን። 2 ደቂቃ ብቻ እንቆምና በእግዚአብሔር ፊት ጸሎታችንን እናቀርባለን። እግዚአብሔር ጣልቃ እንዲገባ፣ በዚች ቤተ ክርስቲያን የተወሰደባት ነገር እንዲመለስ፣ በዚች ቤተ ክርስቲያን እግዚአብሔር ደግሞ ይህንን ምክንያት አድርጎ በዛች ቤተ ክርስቲያን የወንጌል revival እንዲነሳ። ይኸውላችሁ፣ ሰይጣን ይሁን ሰው ስጋ ለባሽ ይሁን ማንም ይህንን ነገር ያደርገው፣ ግን ምክንያት ተገኝቷልና በዛች ቤተ ክርስቲያን ድጋሚ የወንጌል revival ይነሳል። እስቲ ከኔ ጋር ጮክ በሉና ድጋሚ ይበሉ። እግዚአብሔር በመካከሏ በኃይል ይሰራል። ለዚች ቤተ ክርስቲያን ይሄ የመጣው challenge የሚያፈናጥራት የሚያስወጣት በኢየሱስ ስም ይሆናል። እጆቻችሁን ሁላችሁ ወደ ሰማይ አምላክ ከፍ አድርጉና ሁላችንም እንጸልያለን ስለዚች ቤተ ክርስቲያን እግዚአብሔር ጣልቃ እንዲገባ፣ እግዚአብሔር ይህችን ቤተ ክርስቲያን እንዲያስብ፣ እግዚአብሔር መልካም እንዲያደርግ፣ እንደውም የወንጌል እሳት እንዲለኮስ፣ በዚች ቤተ ክርስቲያን የሚያገለግሉ ወጣቶች በወንጌል እሳት እንዲነኩ በኢየሱስ ስም እንጸልያለን። ራፓሳካታካ ፓራታዳባ። እግዚአብሔር ይህንን ምክንያት አድርጎ ድጋሚ በዚች ቤተ ክርስቲያን በኃይል መስራት ይጀምራል። በኃይል መስራት ይጀምራል። የጠላት አጀንዳ በኢየሱስ ስም የተቀደደ ይሆናል። ምክራቸው ይፈርሳል። የመከሩት ክፉ ምክር ይፈርሳል። የመከሩት ክፉ ምክር ይፈርሳል። አቤቱ እግዚአብሔር፣ ስልጣን በሰው እጅ አይደለም፣ ስልጣን ያለው ባንተ እጅ ነው። አቤቱ እግዚአብሔር ሆይ፣ ዛሬ እቺን እህት ቤተ ክርስቲያንን በፊት ይዘን እንቀርባለን። አቤቱ በገጠማቸው ጉዳይ ጣልቃ ስለምትገባ እናመሰግንሃለን። ጣልቃ ስለምትገባ እናመሰግንሃለን። ሁሉን የምታይ አምላክ እግዚአብሔር፣ እቺ ቤተ ክርስቲያን ወንጌልን ይዛ ቆማለችና በፍጹም እግዚአብሔር አባቴ ሆይ አንተ በገጠማቸው ጉዳይ ጣልቃ እንድትገባ እንድታስባቸው በኢየሱስ ስም እንጸልያለን። በሥጋ ለባሽ የሚሠራው አውሬ ይመታ። የክርስቶስ ተቃዋሚ መንፈስ ይመታ። የተወሰደባቸው ይመለስ። እግዚአብሔር ይህንን ምክንያት አድርገህ እቺን ቤተ ክርስቲያን ድጋሚ በወንጌል እሳት አነቃቃት። ድጋሚ በወንጌል እሳት ትነቃቃ። አቤቱ እናመሰግንሃለን። በዚህ ማታ፣ በዚህ የአራተኛ ቀን ማታ በአንተ ፊት እችን ቤተ ክርስቲያን ይዘን እንቀርባለን። ጣልቃ ስለምትገባ፣ በቅርብ ጊዜ ደግሞ እግዚአብሔር ስለምታስደንቀን፣ ደግሞም አንተ የምትመሰገንበትን ነገር በወንጌል አማኞች መካከል ስለምታረግ እናመሰግንሃለን። ክብር ምስጋና ሁሉ ለአንተ ይሁን። እንወድሃለን። በኢየሱስ ስም አሜን።